የመቀለ ኤፍኤም ሬዲዮ ጣቢያን ለመቆጣጠር የተደረገው ሙከራና የተፈጠረው ውዝግብ። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ዛሬም አዲስና ወቅታዊ በሆነ መረጃ መጥተናል። ተከታተሉን። አሁን በደረሰን አዲስ መረጃ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10,000 ብር ተቀጡ። በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር የሙስና ወንጀል ክስ የቀረበባቸው ቀሲስ በላይ መኮንን በ5 ዓመት እስራትና በ10,000 ብር ተቀጡ። ከቀሲስ በላይ ጋር አንድ ላይ ክስ ቀርቦባቸው የነበሩ ሌሎች ሁለት ተከሳሾች ደግሞ እያንዳንዳቸው 4 ዓመት እስራትና የ3,000 ብር ቅጣት እንደተፈረደባቸው ፋና ብሮድካስቲንግ ኮርፖሬሽን ዘግቧል። የቅጣት ውሳኔውን ያስተላለፈው ሐሙስ ጥር 22 2017 ዓ.ም የዋለው የፌዴራል ከፍተኛ ፍርድ ቤትና ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው። ጥፋተኛ የተባሉት ግለሰቦች አቃቤ ሕግ ክስ የቀረበባቸው የወንጀል ሕጉንና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ተላልፈዋል በሚል ነበር። ግለሰቦቹ ላይ የተመሰረተው ክስ በአፍሪካ ህብረት ስም የተዘጋጀ ሐሰተኛ ሰነድ በመጠቀም በህብረቱ ዋና መስሪያ ቤት ተከሳሾቹ በአቃቤ ሕግ የቀረበባቸው ክስ እንዲሻሻል መቃወሚያ አቅርበው የነበረ ይታወሳል። ይህን ተከትሎ ግለሰቦቹ የእምነት ክህደት ቃላቸውን የሰጡ ሲሆን፣ አቃቤ ሕግን ማስረጃ የመረመረው ፍርድ ቤቱ የተጠቀሰው የወንጀል ድርጊት መፈጸሙን አቃቤ ሕግ በማስረጃ ማረጋገጡን ጠቅሶ ተከሳሾቹ እንዲከላከሉ ብይን መስጠቱ ይታወሳል። ተከሳሾቹ በአቃቤ ሕግ የቀረበባቸውን ክስ በሚገባ መከላከል ባለመቻላቸው ፍርድ ቤት ጥፋተኛ ናቸው ሲል ከ2 ሳምንት በፊት ወስኗል። ይህን ውሳኔ ተከትሎ በተላለፈው የቅጣት ውሳኔ መሰረት አንደኛ ተከሳሽ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10,000 ብር የገንዘብ መቀጮ፣ ቀሪዎቹን ሁለት ተከሳሾች ደግሞ እያንዳንዳቸውን በ4 ዓመት እስራትና የ3,000 ብር ቅጣት ተወስኖባቸዋል። በኦርቶዶክስ ቤተ ክርስቲያን የኦሮሚያ ቤተ ክህነትን ለመመስረት በነበራቸው እንቅስቃሴ የሚታወቁት ቀሲስ በላይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ነበሩ። በትግራይ ክልል በህወሓት አመራሮች መካከል ያለውን የስልጣን አለመግባባትን ተከትሎ አንድ የፓርቲው አባል በአምስት ታጣቂዎች በመታገዝ በዋና ከተማዋ መቀለ የሚገኝ ኤፍኤም ሬዲዮ ጣቢያን ለመቆጣጠር የተደረገ ሙከራን ተከትሎ ለሰዓታት የዘለቀ ውዝግብ ተከስቶ እንደነበር የጣቢያው ሰራተኞች እና ፖሊስ ለቢቢሲ አረጋገጡ። ረቡዕ ጥር 21 2017 ዓ.ም ረፋድ ላይ የጸጥታ ኃላፊና አምስት ታጣቂዎች ይዞ ወደ መቀለ 104.4 ኤፍኤም ጣቢያ የደረሰው ግለሰብ ጣቢያውን ለመቆጣጠር ያደረገው ጥረት መክሸፉን የጣቢያው ሰራተኞች ለቢቢሲ ተናግረዋል። ከአምስት ታጣቂዎች ጋር ወደ ጣቢያው ያመራው ግለሰብ ዘመንፈስ ቅዱስ ፍስሐ የሚባል የህወሓት አባል ሲሆን፣ ጣቢያውን ለማስተዳደር በመቀለ ከተማ ምክትል ከንቲባ ዶክተር ረዳኢ ተሹሜያለሁ እንዳለ ተገልጿል። ዶክተር ረዳኢ በዶክተር ደብረጽዮን የሚመራው የህወሓት ክንፍ ለመቀለ ከንቲባነት የተሾሙ ሲሆን፣ በክልሉ ጊዜያዊ አስተዳደር ግን ህገወጥ ከንቲባ ተደርገው ይወሰዳሉ። ስማቸው እንዲገለጽ ያልፈለጉ አንድ የሬዲዮ ጣቢያው ሰራተኛ አቶ ዘመንፈስ ቅዱስ ፍስሐ የተባለው ግለሰብ በታጣቂዎቹ ታግዞ ወደ ጣቢያው ከዘለቀ በኋላ የተቋሙን ማህተም ከጸሐፊዋ በመንጠቅ ለሰራተኞች ማስታወቂያ መለጠፉን ተናግረዋል። ስለ ክስተቱ ለቢቢሲ የተናገረ ሌላ የጣቢያው ሰራተኛ ደግሞ በዶክተር ደብረጽዮን በሚመራው የህወሓት ክንፍ ደጋፊ የሆነ ግለሰብ ደብዳቤ እንኳን ሳይዝ ጣቢያውን በኃይል ለመቆጣጠር ሙከራ ማድረጉን አረጋግጧል። ይህ ግለሰብ እንደሚለው ይህ ክስተት በዶክተር ደብረጽዮን የሚመራው ኃይል የትግራይ ቴሌቪዥን እና የድምፀ ወያኔ የብዙሃን መገናኛ ተቋማት ከእጁ ስለወጣ ኤፍኤም መቀለን በመሳሪያ ኃይል በመንጠቅ መጠቀሚያ ለማድረግ ያደረገው ሙከራ ነው። አቶ ዘመንፈስ ቅዱስ ፍስሐ የተባለው ግለሰብ በአምስት ታጣቂዎች በመታገዝ ወደ ጣቢያው ከዘለቀ በኋላ ማህተም በመንጠቅ ለሰራተኞች የስብሰባ ጥሪ ማስታወቂያ መለጠፉን ይህ የጣቢያው ምንጭ ለቢቢሲ ገልጿል። ሌላ የድርጅቱ ሰራተኛ በበኩሉ አቶ ዘመንፈስ ቅዱስ ፍስሐ በዶክተር ረዳኢ የተሾምኩት ትክክለኛው የጣቢያው ስራ አስኪያጅ እኔ ነኝ፣ ስልጣን አስረክበኝ በሚል ነበር የጣቢያው ስራ አስኪያጅ የሆኑት አቶ ሀለፎም ንርአ እንደጠየቀ ተናግሯል። ስልጣን አስረክበኝ አለው። አቶ ሀለፎም ግን ሹመት የሰጠ ዶክተር ረዳኢ በጊዜያዊ አስተዳደሩ ህገወጥ የተባለ ሰው ስለሆነ ስልጣን ላስረክብህ አልችልም። ከጊዜያዊ አስተዳደሩ ደብዳቤ ይዘህ ከመጣ ግን ስልጣን አስረክብሃለሁ አለው። በዚህን ጊዜ አቶ ዘመንፈስ ቅዱስ ማህተም ከጸሐፊዋ በኃይል አስገድዶ ወስዶ ለጣቢያው ሰራተኞች የስብሰባ ጥሪ ማስታወቂያ ለጠፈ ብሏል። ይህን ተከትሎ አቶ ሀለፎም እኔ እያለሁ ለምን ማህተም ነጥቀህ ማስታወቂያ ትለጥፋለህ በማለት የተለጠፈውን ማስታወቂያ እንዳነሱትና በዚህም የተነሳ ውጥረት እንደተፈጠረ ተናግሯል። ይህ ፍጥጫ ከጠዋቱ 3 ሰዓት ተኩል እስከ ቀትር 6 ሰዓት የቆየ ሲሆን፣ በመጨረሻም ከቀዳማዊ ወያኔ ክፍለ ከተማ ፖሊስ ተጠርቶ ሁለቱን ግለሰቦችና ጣቢያውን ለመቆጣጠር የመጡትን ታጣቂዎች ይዟቸው መሄዳቸውን የጣቢያው ሰራተኞች ለቢቢሲ አረጋግጠዋል።
አቶ ዘመንፈስ ቅዱስ በመቀለ ከተማ ምክትል ከንቲባ ነኝ በሚሉት ዶክተር ረዳኢ መሾማቸውን በተደጋጋሚ ገልጸዋል። ሆኖም በህወሓት መሪዎች በተፈጠረ መከፋፈል ጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ዶክተር ረዳኢን በማገድ በምትካቸው አቶ ብርሃነ ገብረ ኢየሱስን መሾማቸው ይታወቃል። ሆኖም ይህን ሹመት የከተማው ምክር ቤት ውድቅ አድርጎታል። በአሁኑ ሰዓት በመቀለ በሁለቱም ህወሓት ክንፎች የተሰየሙ ከንቲባዎች ቢኖሯትም ላለፉት 3 ወራት ያለ ከንቲባ ቆይታለች። ቢቢሲ የረቡዕ ጠዋቱን ክስተት በተመለከተ ለጣቢያው ነባር ስራ አስኪያጅ አቶ ሀለፎም እንዲሁም ተሾሚያለሁ ለሚሉት አቶ ዘመንፈስ ቅዱስ ስልክ ደውሎ ለማነጋገር ያደረገው ሙከራ አልሰመረም። ቢቢሲ ያነጋገራቸው የመቀለ ከተማ ፖሊስ ጣቢያ ጽሕፈት ቤት ኃላፊ ኮማንደር አንድነት ነገሰ በበኩላቸው ጣቢያውን ለመቆጣጠር የተደረገውን ሙከራ አረጋግጠው ዝርዝር ማብራሪያ ከመስጠት ግን ተቆጥበዋል። ኤፍኤም መቀለ 104.4 ጣቢያ በኢትዮጵያ ብሮድካስት ባለስልጣን ሕግ መሰረት በትግራይ ክልል ቴሌቪዥን ፈቃድ የሚንቀሳቀስ ሆኖ ከተመሰረተና 16 ዓመት ያስቆጠረ የሬዲዮ ጣቢያ ነው። ወደ ኢትዮጵያ ዴይሊ ተመልካቾቻችን ወደ ሌላው መረጃችን እናልፋለን። አሁንም አብራችሁን ቆዩ። የቀድሞ የፓርላማ አባል አቶ ብርሃኑ አዴሎ ለኢሰመኮ ኮሚሽነር እጩ ሆነው ቀረቡ። የቀድሞ የሕዝብ ተወካዮች ምክር ቤት አባል አቶ ብርሃኑ አዴሎ ለኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነርነት እጩ ሆነው ለሹመት ቀረቡ። በተለያዩ መንግስታዊ ኃላፊነቶች ላይ የሰሩት አቶ ብርሃኑ የመጨረሻ መንግስታዊ ኃላፊነታቸው የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተርነት ነበር። የተወካዮች ምክር ቤት በዛሬው ጥር 22 2017 ዓ.ም በሚያካሂደው ጉባኤ ኮሚሽነር የሚሰይመው ባለፈው ዓመት ሰኔ ወር የስራ ጊዜያቸውን አጠናቀው የተሰናበቱትን ዳንኤል በቀለ ወይም ዶክተር ለመተካት ነው። ዶክተር ዳንኤል ጠቅላይ ሚኒስትር አብይ ወደ ስልጣን መምጣታቸውን ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ሆነው ለ5 ዓመታት በዋና ኮሚሽነርነት አገልግለዋል። አሁን የኢትዮጵያ ሰብአዊ መብቶች ኮሚሽነር ለመሆን በእጩነት የቀረቡት አቶ ብርሃኑ ከዚህ ቀደም በተለያዩ የመንግስታዊ ስልጣን ላይ የነበሩ ሲሆን ከኃላፊነታቸው የተነሱ በቀረበባቸው ቅሬታ መሆኑን ሪፖርተር ጋዜጣ ከ10 ዓመታት በፊት መዘገቡ ይታወሳል። አቶ ብርሃኑ ከሰራተኞችና ከተቋሙ ደንበኞች ቅሬታዎች ይቀርቡባቸው እንደነበር ጋዜጣው በወቅቱ ዘግቧል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አቶ ብርሃኑን ከዚህ ኃላፊነት ማንሳታቸው የሪፖርተር ዘገባ ያሳያል። አቶ ብርሃኑ የአእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተር ሆነው ከመሾማቸው በፊት የካቢኔ ጉዳዮች ሚኒስትር ሆነው ከ1996 እስከ 2002 ዓ.ም ለ6 ዓመታት አገልግለዋል። በሪፖርተር ጋዜጣ ዘገባ መሰረት አቶ ብርሃኑ ከዚህ ኃላፊነታቸው የተነሱትም በቀረበባቸው ቅሬታ ምክንያት ነው። በተወለዱበት ከፋ ዞን ቦንጋ ከተማ ነዋሪዎች አዲስ አበባ ድረስ በመምጣት በአቶ ብርሃኑ ላይ የተፈራረሙበትን የቅሬታ አቤቱታ በጊዜው ጠቅላይ ሚኒስትር ለነበሩት አቶ መለስ ዜናዊ ማቅረባቸው የሪፖርተር ዘገባ ያስታውሳል። ይህን ተከትሎ በቀድሞ ጠቅላይ ሚኒስትር የተቋቋመ አጣሪ ኮሚቴ ባቀረበባቸው ሪፖርት ከካቢኔ ጉዳይ ሚኒስተርነታቸውና ከኢህአዴግ ስራ አስፈጻሚ ኮሚቴ አባልነታቸው እንዲነሱ መደረጉን ሪፖርተር ከ10 ዓመታት በፊት በሰራው ዘገባ ጠቅሷል። አቶ ብርሃኑ በመንግስታዊ ተቋማት ከነበራቸው ኃላፊነት በተጨማሪ አወዛጋቢውን የ1997 ምርጫ ተከትሎ የህዝብ ተወካዮች ምክር ቤት አባል ነበሩ። ከሲቪል ሰርቪስ ዩኒቨርሲቲ በህግ የመጀመሪያ ዲግሪያቸውን ያገኙት አቶ ብርሃኑ በዓለም አቀፍ ሰብአዊ መብቶች ከህንድ ሀገር የማስተርስ ዲግሪያቸውን ተቀብለዋል። አቶ ብርሃኑ የማስተር ዲግሪ ማሟያ ጥናታቸውን የሰሩት Implementation of International Human Rights: The Role of Human Rights Commissions በሚል ርዕስ በኢትዮጵያ ሰብአዊ መብቶች ኮሚሽን ላይ ነው። አቶ ብርሃኑ ከመጀመሪያ ደረጃ ትምህርት ቤት እስከ ዩኒቨርሲቲ አስተምረዋል። በዞን ፋይናንስ መምሪያ የህግ አማካሪ ሆነውም አገልግለዋል። በተጨማሪም የመጀመሪያ ዲግሪያቸውን ባገኙበት የሲቪል ሰርቪስ ዩኒቨርሲቲ የህግ ፋካልቲ ለ3 ዓመታት አስተምረዋል። የአቶ ብርሃኑ የመጀመሪያ ከፍተኛ የመንግስት ኃላፊነት በቀድሞ በደቡብ ክልል የፍትህ ቢሮ ኃላፊነት ነው። ከዛ በመቀጠልም በቀረበባቸው ቅሬታዎች ከስልጣን ወደ ተነሱባቸው የካቢኔ ጉዳዮች ሚኒስቴርና የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት አቅንተዋል። ከመንግስታዊ የስራ ኃላፊነት ከተነሱ በኋላ ላለፉት አስርት ዓመታት በጥብቅናና በህግ ማማከር ስራ ላይ መሰማራታቸው ለፓርላማ አባላት የቀረበው የስራ ልምድ ያሳያል። በኢሰመኮ ማቋቋሚያ አዋጅ መሰረት አቶ ብርሃኑ እንደ ዋና ኮሚሽነርነት በማንኛውም ስፍራ የተፈጸመ የሰብአዊ መብት መጣስ ጉዳይን ራሳቸው የመመርመር ኃላፊነት አለባቸው። ከዚህ በተጨማሪ ተደጋጋሚ የሰብአዊ መብት መጣስ ጉዳዮችን አጥንቶ ከመፍትሄ ሀሳብ ጋር ለምክር ቤቱ ያቀርባሉ። የፌዴራል መንግስት ሰብአዊ መብቶች ጥበቃ አስመልክቶ በሚያዘጋጀው ሪፖርት ላይ አስተያየት መስጠት ሌላኛው ኃላፊነታቸው ነው። ሰብአዊ መብቶችን የሚመለከቱ ረቂቅ ህጎችን አዘጋጅቶ ለምክር ቤቱ ማቅረብ፣ በሌሎች አካላት በተዘጋጁትም ላይ አስተያየት መስጠትና የሰብአዊ መብት ጉዳዮችና የኮሚሽኑን የስራ አካሄድ አስመልክቶ ለምክር ቤቱ ሪፖርት ማቅረብ በአዋጁ ለዋና ኮሚሽነሩ የተሰጡ ተግባራት ናቸው። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው መረጃ ይህንን ይመስላል። ሌሎች የኢትዮጵያ ዴይሊ መረጃዎቻችንን ለማግኘት ይህንን ቻናል like፣ subscribe እና share ማድረግዎን አይዘንጉ። ሰናይ ጊዜን ተመኘሁ።